የነገሩ አንድ አይነትነት ግርም የሚል ነው። ይህንን ታሪክ አንድ ደራሲ በተለያየ ጊዜና ቦታ የጻፈው ይመስላል። ገጸ ባህሪያቱን ቀይሮ ጭብጡን የኮረጀ ደራሲ ያመጣውም ይመስላል። ምስስሎሹ አስደናቂ ነው። ከብልጽግናው መንግስት ጋር የተጣላችው ሶማሊያ የምርጫ ቀውስ ውስጥ ገብታለች። የገባችበት የምርጫ ቀውስ ደግሞ በ2012 ዓ.ም ኢትዮጵያ ከገባችበት ቀውስ ጋር አንድ አይነት ነው። በዚያች ሀገር ክልላዊና አካባቢያዊ ምርጫ የሚካሄድበት ወቅት ቀርቧል። የፌዴራሉ መንግስት ምርጫውን ማራዘም ፈልጓል። አብዛኞቹ ክልሎች ተስማምተዋል። ጁባላንድ የተባለው ክልላዊ ግዛት ግን የፌዴራሉ መንግስት ሐሰን ሼክ መሐመድ ያቀረቡትን የምርጫውን እናራዝመው ጥያቄ አልቀበልም አለ። የክልላዊ ግዛቱ ፕሬዚዳንት አህመድ ማዶቤ ይባላሉ። ጁባላንድን እንደ ትግራይ ብንወስዳት ማዶቤ እንደ ደብረ ጽዮን ይሆናሉ ማለት ነው። ምርጫው ካልተራዘመልኝ የሚሉት ሐሰን ሼክ ደግሞ አብይ አህመድን የሚወክሉ ናቸው። የጁባላንዱ ፕሬዚዳንት አህመድ ማዶቤ ምርጫውን ማራዘም ህገ መንግስቱን መጣስ ነው ይላሉ። ልክ ደብረ ጽዮን በ2012 ይናገሩ እንደነበረው ሐሰን ሼክ ብናራዝመው እኔም አንተም ስልጣን ላይ እንድንቆይ የሚያደርግ ነው፣ ለምን ትቃወመኛለህ ብለው ይናገራሉ። ልክ አብይ በ2012 እኔ ምርጫውን ባራዝመው እናንተም ስልጣን ላይ ትቆያላችሁ፣ ትከርማላችሁ ይሉ እንደነበረው ማለት ነው። በእርግጥ ሐሰን ሼክ አምባገነናዊ ተግባር ከመፈጸም አንጻር ከኢትዮጵያው ጠቅላይ ሚኒስትር ትንሽ ይሻላሉ። ቢያንስ ክልላዊ ምርጫውን ለማስቀረት የሚያስችል የውይይት መድረክ ፈጥረዋል። የክልል ግዛቶች በሚሳተፉበት National Consultative Council በኩል ለመወያየት ደጋግሞ ሞክረዋል። ሆኖም ማዶቤና ጁባላንድ በመጨረሻ የምክክር መድረኩን ረግጠው ወጥተዋል። ምርጫ ለማካሄድም ወስነው ለነገ ቀጠሮ ይዘዋል። አህመድ ማዶቤ ከክልላቸው ጁባላንድ ተልከው በፌዴራል መንግስት ውስጥ የተሾሙ ሰዎችን ስራችሁን ትታችሁ ወደ ዋና ከተማችሁ ኪስማዩ ተመለሱ ብለው ጠርተዋል። ይህንን ድርጊት መስከረም 26 2013 ዓ.ም በኢትዮጵያ አቆጣጠር የህወሓት አባል የሆኑ የፓርላማ አባላትና ተሿሚዎች ወደ ትግራይ ክልል እንዲመለሱ ሲሉ ጥሪ ያስተላለፉትንና የፌዴራል መንግስት ስልጣኑ አብቅቷል ያሉትን ደብረ ጽዮንን የሚያስታውስ ነው። ደግሞ ማዶቤ በ2012 ዓ.ም ደብረ ጽዮን እንዳደረጉት ሁሉ በጁባላንድ የራሳቸውን የምርጫ ቦርድ አቋቁመዋል። በዚህ ቀውስ ውስጥ ደግሞ ብልጽግና በመከላከያው በደህንነቱና በጅጅጋው የሙስጠፋ ቢሮ በኩል ገብቶበታል። ሆኖም የተናበበና መርህን የተከተለ አካሄድ አይደለም። አንድ አስተያየት ሰጪ ጉዳዩን ሲገልጹት ብልጽግና ቀኝ እጁ የሚያደርገውን ግራ እጁ አያውቀውም ብለዋል። ትክክለኛ ገለጻ ይመስላል። ሙስጠፋ የሻዕቢያን ሚና ይዘው ተሰይመዋል። በዝርዝር እንመለከተዋለን። የአራት ኪሎ ቤተ መንግስት ከ5 ዓመታት በፊት ለመቋዲሾ ሲል ሊገድላቸው ጦር አዝምቶባቸው ሪፐብሊካን ጦርም ልኮባቸው የነበሩትን ፕሬዚዳንት ዛሬ ደግሞ ሊያግዝ መግባቱ ተሰምቷል። ሆኖም የኦህዴድ ብልጽግናዎች የሶማሊያ ፖለቲካና የጎሳ ሚና የሚገባቸው አይመስሉም። ከ4ና 5 ዓመታት በፊት ከነበራቸው አቋም ከላይ ወደ ታች ተገልብጠዋል። እዚህ ጋር የኮንትሮባንድ ንግድና ገንዘብ እንጂ የኢትዮጵያ ብሔራዊ ጥቅም አጀንዳ አልሆኑም። በዚህኛውም ጨዋታ ቢሆን ከአዲስ አበባዎች ይልቅ ጅጅጋዎች የገባቸው ይመስላሉ። ለዚያም ነው ናይሮቢ ሄደው የሰነበቱት የጅጅጋው ሹም የተሻለ ሴራ ሸርበው ተመልሰዋል መባሉ። ባሳለፍነው ቅዳሜ በኬንያ መዲና መካሄዱ የተነገረለት ስብሰባም ያንኑ የሚያመለክት ይመስላል። በዝርዝር እንቃኘዋለን። አብራችሁን ቆዩ።
The president of Jubaland State in Somalia, Ahmed Madobe, has officially designated a representative.
ሼክ አህመድ መሐመድ እስላም የመዝገብ ስማቸው ነው። ቅጽል ስም ማውጣት የሚወዱት ሶማሌዎች ጥቁሩ ሰው ብለው ከሰየሟቸው በኋላ ግን አህመድ ማዶቤ በሚለው መጠሪያቸው በምስራቅ አፍሪካ ውስጥ ዝነኛ ናቸው። ማዶቤ ጥቁሩ ሰው እንደማለት ነው። ማዶቤ በዚያች 3 አስርታት ለተሻገረ ዘመን በምትታመስ ሀገር አሸባሪም አማጺም መንግስትም ሆነው የኖሩ ሰው ናቸው። እስላማዊ ፍርድ ቤቶች ህብረት የሚባለው ነውጠኛ ስብስብ እንደ አውሮፓውያን አቆጣጠር በ2006 በኢትዮጵያ ላይ የጂሃድ ጦርነት ሲያውጅ ማዶቤ በህብረቱ ስር የጁባላንድ አስተዳዳሪ ነበሩ። ሆኖም ጂሃድ የታወጀባት ኢትዮጵያ ሰራዊቷን ልካ መዋጋት ጀመረች። የሰላማዊ ፍርድ ቤቶች አመራር አባላት አብዛኞቹ ወደ ኤርትራ ሲያመልጡ፣ ማዶቤ ግን ቆስለው በኬንያ ድንበር አቅራቢያ በኢትዮጵያ ወታደሮች ተያዙ። የኢትዮጵያ ደህንነቶችም ወደ ኢትዮጵያ ወሰዷቸው። ወደ ጦር ኃይሎች ሆስፒታል ውስጥም ለሕክምና ገቡ። ወራትን የፈጀ የሕክምና ክትትል ካካሄዱ በኋላ የኢትዮጵያ የደህንነት ኃይሎች እስጢፋኖስ አካባቢ በሚገኝ አንድ ሆቴል ውስጥ ከ2 ዓመት በላይ እንዲቀመጡ አደረጓቸው። በርከት ላሉ ጊዜያትም ከኢትዮጵያ መንግስት የደህንነት ኃይሎች ጋር አሳለፉ። ስለ ኢትዮጵያ ዓላማና በሶማሊያ ላይ ስለምትከተለው ፖሊሲም ተማሩ። ጽንፍ ከወጣው ጸረ ኢትዮጵያ አመለካከታቸው አፍቃሪ ኢትዮጵያ ወደ መሆን ተገለበጡ። በ2009 እንደ አውሮፓውያን አቆጣጠር ኢትዮጵያ ከሌሎች መንግስታት ጋር በመሆን በሶማሊያ መንግስት እንዲቋቋም ስታደርግና የፕሬዝዳንት ሼክ ሸሪፍ መስተዳድር በመቋዲሾ ሲመሰረት ማዶቤም ወደ አገራቸው ተልከው አዲሱን መንግስት ተቀላቀሉ። በ2013 ወደ ግዛታቸው ተመልሰው ለ2 ዓመት በሚቆይ የጊዜያዊ መንግስት ውስጥ በጁባላንድ ፕሬዝዳንት ሆኑ። የሚሆነው የኢትዮጵያ የውጭ ጉዳይ ሚኒስቴር በ2013 በአዲስ አበባ የሶማሊያን ፖለቲከኞች የእርቅ ስምምነት ካፈራረመ በኋላ ነው። የጊዜያዊ መንግስቱ ዘመን ከተጠናቀቀ በኋላ እንደ አውሮፓውያን አቆጣጠር በ2015 ምርጫ ሲካሄድ ማዶቤ የጁባላንድ ፕሬዝዳንት ለመሆን የሚያስችላቸውን ድምፅ አገኙ። ሰውየው የኢትዮጵያና የኬንያ መንግስታት ቋሚ ወዳጅ ሆነው ቀጠሉ። አዲስ አበባና ናይሮቢ በጸረ አልሸባብ ውጊያ ላይ የሚያደርጉትን ዘመቻም እያገዙ ተሰየሙ። ሆኖም ይህ ከ5 ዓመታት በላይ አልቀጠለም። በ2018 እንደ አውሮፓውያን አቆጣጠር በኢትዮጵያ ውስጥ መንግስት ተቀይሮ አካባቢውንም አገሩንም የማያውቅ ስብስብ ወደ ስልጣን መጣ። የምስራቅ አፍሪካን የፖለቲካና ደህንነት ጉዳዮች ከሚከታተሉ ተንታኞች መካከል አንዱ የሆኑት ማት ብራይደን የአብይ አህመድ ወደ ስልጣን መምጣት ያልተማከለውን የሶማሊያ አስተዳደር ማፍረስ ይፈልጉ ለነበሩት የቀድሞው ፕሬዝዳንት አብዱላይ ፎርማጆ ድጋፍ በማድረግ እነ ማዶቤን ማጥቃት መጀመሩን ያስታውሳሉ።
Almost as a joint initiative of Ethiopia and Kenya, working together, supporting Madobe's forces to force Al-Shabaab out of Kismayo.
ጁባላንድን የኢትዮጵያና የኬንያ የጋራ ስሪት ነች ማለት ትችላለህ።
And until a year ago or so, to force Al-Shabaab out of Kismayo.
የማዶቤን አስተዳደር የሚደግፉት በጋራ ነበር። የአልሸባብን ታጣቂዎች ከኪስማዮ ወደብና አካባቢው ለማስወጣት ኬንያና ኢትዮጵያ የሰሩት በማዶቤ አጋዥነት ነው።
And until a year ago or so, Ethiopia and Kenya saw eye to eye. But since the arrival in power in Ethiopia of Prime Minister Abiy Ahmed, he has reversed Ethiopia's long-standing policy of support for a more decentralized federal structure and has embraced the leadership in Mogadishu.
ግን አብይ አህመድ ወደ ስልጣን ከመጡ በኋላ ለረዥም ጊዜ የቆየውን የኢትዮጵያ ፖሊሲ ቀልብሰውታል። ይህ ያልተማከለው የሶማሊያ ፌዴራላዊ አስተዳደር መቋዲሾ ላለው መንግስት የማይመች ስለሆነ አብይ የመቋዲሾን መንግስት መደገፍ ጀመሩ።
So what has happened is that suddenly Kenya finds itself supporting Madobe, as it always has the beginning, or at least the electoral process that's been organized under Madobe's auspices,
በዚህ ጊዜ ኢትዮጵያ ቦታዋን ስትቀይር የማዶቤ ደጋፊ ሆና የተገኘችው ኬንያ ብቻ ሆነች። ኢትዮጵያም ማዶቤ በየትኛውም መንገድ መወገድ አለበት ብላ ወሰነች።
while Ethiopia seems to have aligned itself with Mogadishu.
ይህ የብልጽግናው ጠቅላይ ሚኒስትር ውሳኔ ከኢትዮጵያ ጥቅምና ፍላጎት የተቀዳ አልነበረም። በአንድ በኩል በወቅቱ ራሳቸውን በአገር ውስጥ እንዳደረጉት ክልሎችን በሙሉ የእሳቸው ገባርና ሎሌ አድርጎ የመግዛት ጅምራቸውን ለማስፋት፣ በሌላ በኩል ግን የኤርትራውንና የሶማሊያውን ፕሬዝዳንቶች ፍላጎት ለማሟላት ነበር። እናም በ2019 እንደ አውሮፓውያን አቆጣጠር በጁባላንድ የነበረው ምርጫ ለማስተጓጎል አህመድ ማዶቤን መግደል ወይም ማሰር የሚል እቅድ አውጥቶ ጠቅላይ ሚኒስትር አብይ ሪፐብሊካን ጋርዳቸውን በአንቶኖቭ ወደዚያ ላኩ። በዚህ በምስሉ ላይ የሚታየው የወቅቱ የሮይተርስ ዘገባ እንደሚለው በኢትዮጵያ አቆጣጠር ነሐሴ 13 2011 ዓ.ም ወደ ጁባላንድ መዲና ኪስማዩ የተላከው አውሮፕላን ማረፊያ ተከልክሎ ወደ መጣበት ተመልሷል። በወቅቱ ማዶቤን ለመግደል ወይም ለማሰር ጠቅላይ ሚኒስትር አብይ ወደ ኪስማዩ የላኩት ሰራዊት እየመጣ መሆኑን ያወቁት የኬንያ ወታደሮች አውሮፕላኑ በሚያርፍበት ቦታ ላይ መኪናዎችን ደርድረው ማረፊያ ቦታ ከለከሉት። የሪፐብሊካን ጋርዳቸው ሄሊኮፕተር የሚያርፍበት ቸግሮት ነዳጅም ጨርሶ ስለነበር ባይዶዋ በሚገኘው የኢትዮጵያ ወታደራዊ ካምፕ ሄዶ አረፈ። ዘገባው ኬንያና ኢትዮጵያ ጠንካራ የጁባላንድ አጋሮች እንደነበሩ ይገልጽና ከአብይ አህመድ ስልጣን መያዝ በኋላ ግን አዲስ አበባ ትኩረቷን መቋዲሾ ላይ አድርጋ ክልላዊ ግዛቶች እንዲኖሩ የማይፈልጉትን የወቅቱን ፕሬዝዳንት አብዱላይ ፎርማጆን እንደምትደግፍ ያትታል። የማዶቤ ደጋፊ ሆና ከኪስማዩ ላይ የቀረችው ብቸኛው ሀገርም ኬንያ ነች ይላል። ከ5 ዓመታት በፊት በዚህ ሰሞን በምርጫ ምክንያት በብልጽግናው ጠቅላይ ሚኒስትር ትዕዛዝ ሊገደሉ ወይም ሊታሰሩ የነበሩት የጁባላንዱ ፕሬዝዳንት አህመድ ማዶቤ ዘንድሮም ሌላ የምርጫ ውዝግብ ውስጥ ወድቀዋል። በየ5 ዓመቱ የሚካሄደው ክልላዊ ምርጫ አሁን መካሄድ አለበት ብለው ወስነው ለነገ ቀጠሮ ይዘዋል። የመቋዲሾ መንግስት ግን ከአንድ ዓመት ተኩል በኋላ በጋራ እናካሄደው፣ እያንዳንዱ ሶማሊያዊ የሚሳተፍበት ምርጫ እንድናካሄድም የክልላዊ ምርጫው ይዘግይ የሚል ሐሳብ አለው። ከፕሬዚዳንት ሐሰን ሼክ ቢሮ የወጣውን ይህንን ሐሳብ ሶስት ክልሎች ተቀብለውታል። ፑንትላንድ ባሳለፍነው ጥር ምርጫውን አካሂዳለች። ጁባላንድ ግን አሁን ምርጫው መካሄድ አለበት፣ ይህንን ምርጫ ማራዘም ሕገ መንግስቱን መጣስ ነው ብሎ ወስኗል። ይህ መቋዲሾን አስቆጥቷል። የክልል መንግስት ምርጫን አካሄድም ብሎ የተለያዩ እርምጃዎችን ለመውሰድ እየሞከረ ነው።
ልክ ጠቅላይ ሚኒስትር አብይና መዋቅራቸው በ2012 ትግራይን ለመበጥበጥ ፈንቅል የሚባል እንቅስቃሴ ፈጥረው እንደነበረው ሁሉ እነ ሐሰን ሼክም እንዲሁ ለማድረግ እየቃጣቸው ነው። የጁባላንዱ ፕሬዚዳንት ማዶቤ ከሞቃዲሾ መንግስት ጋር እንዲህ ባለ መልኩ አለመግባባት ውስጥ በገቡበት በዚህ ወቅት ከኦህዴድ ብልጽግናዎች በኩል ከአዲስ አበባ የሚመጣ ስጋት የለባቸውም። ይልቁንም እየደገፏቸው መሆኑ እየተሰማ ነው። ችግር የሆኑባቸው ሙስጠፋ መሐመድ ናቸው። የኦህዴድ ብልጽግናዎች ከ5 ዓመታት በፊት ሊገድሏቸው ወይም ሊያስሯቸው የነበሩትን ማዶቤን ዛሬ ለመደገፍ ጠመንጃም ሰውም ማሰማራታቸው ተሰምቷል። ለኬንያዎችም እናግዛቸው ሲሉ መጠየቃቸው ታውቋል። ይህንን ሲያደርጉ ግን አሁንም መርህ፣ እውነትና እውቀትን በተከተለ አኳኋን አለመሆኑን ጉዳዩን የሚከታተሉ ሰዎች ይናገራሉ። እዚህ ጋር ግን ከብልጽግናው ሰፈር አንድ ሰው የአህመድ ማዶቤ ሳንካ ሆነዋል። እሳቸውም ሙስጠፋ ዑመር መሐመድ የተሰኙት የሶማሌ ክልል ፕሬዝዳንት ናቸው። እንዴት የሚለውን እንመልከተው።
A recent election in southern Somalia threatens to renew tensions between Somalia, Kenya and Ethiopia.
የፌዴራሉ መንግስት እየተቃወማቸው ምርጫ የሚያካሂዱት ማዶቤ ግዛታቸው ጁባላንድ ከሞቃዲሾ ጋር ግንኙነቷን አቋርጣለች ብለዋል። የፌዴራሉ መንግስት ክልሉን ለመበጥበጥና ፕሬዚዳንቱን ለማስወገድ የአገሪቱ ጠቅላይ ሚኒስትር ሐምዛ የሚመሩት መዋቅር ዘርግቷል። የኪስማዩና መቋዲሾ አለመግባባት ያሳሰባቸው የተባበሩት መንግስታት ድርጅትን፣ የአውሮፓ ህብረትንና አሜሪካን ጨምሮ 18 ዓለም አቀፍና ቀጣናዊ ተቋማት እንዲሁም ሀገራት በጋራ ባወጡት መግለጫ ከተንኳሽ ድርጊትና ቃላት ተቆጠቡ ሲሉ ኪስማዩንም መቋዲሹንም አሳስበዋል። ዓለም አቀፉ ማህበረሰብ ኢትዮጵያ ላይ ከሰራው ስህተት የተማረ ይመስላል። በ2012 ዓ.ም በትግራይና ፌዴራል መንግስት መካከል ተመሳሳይ የምርጫ ቀውስ ሲፈጠር በዝምታ የተመለከተው ዓለም ከ1 ሚሊዮን በላይ ህዝብ የፈጀ የክፍለ ዘመናችንን ውድ ጦርነት ማዋለዱን የተገነዘበ ይመስል አሁን ይህ በሶማሊያ እንዳይደገም እየተከላከለ ነው። በእርግጥ የረባ ወታደራዊ አቅም የሌለው የሶማሊያ ፌዴራላዊ መንግስት እዚህ ግባ የሚባል የጉልበት ጥቃት በጁባላንድ ላይ ያደርሳል ተብሎ ባይጠበቅም ማዶቤ ግን የውጭ ድጋፍ መፈለጋቸው አልቀረም። የደህንነት ምንጮች እንደሚያመለክቱትም የብልጽግናው መንግስት ወታደራዊና ዲፕሎማሲያዊ ድጋፍ ለማድረግ ጁባላንድ ወርዷል። አገዛዙ ይህንን ድጋፍ የሚያደርገው መርህና የውጭ ጉዳይ ፖሊሲ እንዲሁም የሀገራዊ ደህንነት አጀንዳዎችን በማንገብ አይደለም የሚሉት እነዚሁ ምንጮች ከፕሬዚዳንት ሐሰን ሼክ ጋር ግጭት ውስጥ ከገባ በኋላ የሶማሊያ ክልላዊ ግዛቶችን መበጥበጥ የሚል እቅድ ይዞ መንቀሳቀሱን ይጠቁማሉ። በምላሹም ጉዳዩን የሚያከናውኑት የብልጽግና ጄኔራሎችና የደህንነት ሰዎች ጫትና ሌሎች ምርቶችን በኮንትሮባንድ እንዲነግዱ ሁኔታው አመችቷቸዋል ይላሉ። በመሆኑም ለፑንትላንድ ሲያደርገው የነበረውን ድጋፍ አሁን ደግሞ ለአህመድ ማዶቤ ጁባላንድ እያደረገ መሆኑን ይገልጻሉ። በእርግጥ ፊልድ ማርሻል ብርሃኑ ጁላም ይህ ለሶማሊያ ክልላዊ ግዛቶች የሚደረገው ድጋፍ እንደሚኖር ከወራት በፊት ተናግረው ነበር።
አላቀበልንም። እሱ የተቀበለ ነው፣ እኛ አላቀበልንም። በዚህ ከቀጠለ ግን ማቀበላችን አይቀርም። አገራችሁ ውስጥ እገባለሁ፣ እርስ በራሳችሁ አፋጃችኋለሁ የሚል ከቀጠለ ማቀበል አይደለም ሌላም ነገር እናደርጋለን። ግን እኛ በዚህ ሰውዬ ሰበብ የሶማሊያ ሕዝብ ጉዳት እንዲደርስበት ህዝቡ ላይ አንፈልግም። ህዝቡ በጣም ወዳጃችን ነው።
ከ5 ዓመታት በፊት ሊገድላቸው ወይም ሊያስራቸው የነበሩትን የጁባላንዱን ፕሬዚዳንት ዘንድሮ ደግሞ ሊደግፋቸው ሰው፣ መሳሪያና ሀብት ማሰማራቱ የሚነገርለት የኦህዴድ ብልጽግና መርህንና አገራዊ ጥቅምን ያላሰላውን ስራውን በቀጠለበት በዚህ ወቅት የጅጅጋው የሶዴፓ ብልጽግና ግን ከሞቃዲሾ ወገን ሆነዋል። የጁባላንዱ ፕሬዚዳንት አህመድ ማዶቤ በድጋሚ እንዲመረጡ የማይፈልጉት የሶማሌ ክልሉ ፕሬዚዳንት ሙስጠፋ መሐመድ ከሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ጋር በመሆን የተለያዩ ተግባራትን እያከናወኑ መሆናቸው ተሰምቷል። ከእነዚህ ተግባራት መካከልም የአህመድ ማዶቤን ወታደሮች ከጁባላንድ ወደ ጅጅጋ በማስኮብለል ኃላፊነትና ሹመት መስጠት የሚለው አንዱ ነው። በዚህም ባሳለፍነው ጥቅምት መጨረሻ ሳምንት በጁባላንድ የአህመድ ማዶቤ ጸጥታ ሰራተኞች የነበሩና እነዚህ በምስሉ ላይ የሚታዩትን 11 ወታደሮች ወደ ጅጅጋ ተወስደው ማዕረግና ሹመት ተሰጥቷቸዋል። በሶማሌ ክልል ውስጥ የተሾሙት እነዚህ ሶማሊያውያን አራት ኮሎኔሎችና ሰባት መቶ አለቆች ሲሆኑ የክልሉ ፖሊስ ኮሚሽን አመራር አባል መሆናቸው ታውቋል። አብዲ ሶፊ፣ አብዲ ሐሺ፣ ሂሪ አሊ ሰይድና አብዲ ረሺድ ሐሰን የተባሉት የቀድሞ የአህመድ ማዶቤ ወታደሮች በርዕሰ መስተዳድሩ የኮሎኔልነት ማዕረግ ከተሰጣቸው በኋላ በዚሁ ማዕረጋቸው የክልሉ ፖሊስ ኮሚሽንን ተቀላቅለዋል።
ወታደራዊ ማዕረግ የሚሰጡት ሙስጠፋ መሐመድ ለአብዱልፈታህ አህመድ፣ መሐመድ ሐሰንና አብዱላሂ ኑር ለተባሉት የጁባላንድ ሰዎች የመቶ እልቅና ማዕረግ ሰጥተው አሰማርተዋቸዋል። ባሳለፍነው አርብ ደግሞ እነዚህን በምስሉ ላይ የሚታዩትን ሁለት የጁባላንድ ኮሎኔሎች ከኪስማዩ አስኮብልለው ወደ ጅጅጋ ወስደዋቸዋል። በመሃል ቆመው የሚታዩት የሶማሌ ክልል ልዩ ፖሊስ አዛዥ ጄኔራል አብዲ አሊ ሲያድ ሲሆኑ በግራና በቀኝ ያሉት ደግሞ ከጁባላንድ የመጡት ኮሎኔል ፉአድ አብዲና ኮሎኔል አብዲ ሂስ ናቸው። በዚህ መልኩ የአህመድ ማዶቤን ወታደራዊ አቅም ለመሸርሸር የሚሰሩት ሙስጠፋ መሐመድ የጽህፈት ቤት ኃላፊያቸውንና የቅርብ ዘመዳቸውን ሁሴን ሐሺንና ሌላኛውን የጽህፈት ቤቱን ባልደረባ ኦማር ፋሩክን ወደ ናይሮቢ ልከው ተመሳሳይ ሚና እንዲወጡ ሲያደርጉ መሰንበታቸው ተሰምቷል። ይሄኛው የፖለቲካና የፕሮፓጋንዳ ተግባር ሲሆን በኬንያ የሚኖሩ የጁባላንድ ሶማሌዎች የሞቃዲሾን መንግስት ደግፈው ማዶቤንም አውግዘው መግለጫ እንዳወጡ ለማድረግ ያለመ ነው ተብሏል። ከነ ሁሴንና ሙስጠፋ ጋር ልዩ ግንኙነት እንዳላቸው የሚነገርላቸው እኒህ በምስሉ ላይ የሚታዩት ሼክ ሽኩል በናይሮቢ ከተማ ባሳለፍነው ቅዳሜ ስብሰባ ጠርተው የጁባላንድ ተወላጆች የክልል ፕሬዝዳንታቸውን እንዲያወግዙ አስደርገዋል ተብሏል። ይህን ያቀነባበሩትና በገንዘብ የደገፉት ደግሞ ከ3 ሳምንታት በፊት ኬንያ ሄደው የነበሩት የሙስጠፋ መሐመድ የጽህፈት ቤት ኃላፊ ሁሴን ሐሺ ናቸው ያሉት ምንጮቹ፣ ይህ ተግባር የሚከናወነው ከሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ጋር በመቀናጀት ነው ብለዋል። በሞቃዲሾና ኪስማዩ መካከል የተፈጠረው ምርጫ ወለድ ቀውስ በ2012 ዓ.ም በአዲስ አበባና መቀለ ተከስቶ ከነበረው ጋር አንድ አይነት ነው። የፌዴራሉ መንግስት ምርጫ ላራዝም ሲል የክልል መንግስት ተቃውሟል። በ2012 ከአብይ ጎን የተሰለፈ በርካታ ልሂቅና 8 ክልል ምርጫ ይራዘም እያለ ይደልቅ እንደነበረው ሁሉ በሶማሊያም 60% የሚሆኑት ክልላዊ ግዛቶች ሐሰን ሼክን ደግፈው ቆመዋል። በኢትዮጵያ የምርጫ ቀውስ ሲከሰት እንደ ኤርትራና ሶማሊያ ያሉ ጎረቤት ሀገራት የፌዴራሉ መንግስት የደገፉ መሆናቸው ይታወሳል። በዘንድሮው የጁባላንድና ሞቃዲሾ ውዝግብ ግን እንደ ሻዕቢያ ያለ ሚና ለመወጣት ወስነው ከሶማሊያ ፌዴራላዊ መንግስት ጋር የተሰለፉት ሙስጠፋ መሐመድ የተባሉ ክልላዊ ፕሬዚዳንት ናቸው። መርህ የለሹ የኦህዴድ ብልጽግናና የጠቅላይ ሚኒስትሩ ቢሮ ግን ጁባላንድ ልክ ነች እያለ በዲፕሎማሲው ጓዳ እየተናገረ መሆኑ ተሰምቷል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።